የአማራ የህልውና ትግል ድፍን 2 ዓመታትን ተሻግሯል። በህዝቡ ላይ የደረሱ ሁሉን አቀፍ ጥቃቶችና በደሎች እንዳሉ ሆነው ትግሉ በሂደት እልፍ ድልና ጀብዱ አያሌ ትርፍና ስኬቶችም ተመዝግበውበታል። ሆኖም መንደርተኝነት፣ ጎጠኝነት፣ ግለሰባዊ ኢጎ፣ ቡድናዊ ጥቅመኝነት፣ የሰርጎ ገቦች ደባና ሸፍጥ፣ የትግል ባለቤትና ተሳታፊዎች በተለይም ደግሞ በሚዲያውና በዲያስፖራው ሚናው በውል አለመለየት፣ የትግል መስመርና አጋርነት ልየታ ችግር፣ ግልጽ የብሔርተኝነት ብያኔና ሌሎችም የህልውና ትግሉ ወንዝ እንዳይሻገር ልምሻ ሆነውበት ለህልውናው እንታገልለታለን በተባለው ህዝብ ደጅ እየተመላለሰ ህዝቡም በጦርነት እንዲደቅና ትግሉም ከብአዴን ክልል መውጣት እንዳይችል አድርጎታል። በዛሬው ቆይታችን ከፋኖ ድርጅቶች አንዱ በሆነውና ከምስረታው ጀምሮ ጉራማይሌ ሀሳቦችን እያስተናገደ የመጣው የአማራ ፋኖ ብሔራዊ ኃይል አፋብኃ ላይ የተነሱ ሀሳቦችንና በምስረታው የገጠሙትን ሁሉ ከከፍተኛ አመራሩ የተሰሙትን የውስጥ መረጃዎች እናደርሳችኋለን። አፋብኃ የድርጅት ስያሜው እንዴት መጣ? ኮሚቴዎቹ እንዴት ተመረጡ? በመሪዎች ምርጫ ሂደትስ ምን ተነስቶ ምን አላግባባለ? ማን በማን ላይ ቁጣና ቅያሜን አስነሳ? ድርጅቱ ተመሰረተ ከተባለስ ብዙ ሳይቆይ እንዲህ መሰሉ ውዝግብና ሰጣ ገባዎች ለምን ተፈጠሩ? ከዛስ በኋላ ለየክፍለ ሀገራቱ ድርጅቶች እንደግፋለን የሚሉ የማህበራዊ መገናኛ ብዙሃን አንጃዎች ስለምን አማራዊ አንድነትን በሚሸረሽሩ በብጥብጥና ተካራዎች ውስጥ ቀጠሉ የሚለው አንድ አማራዊ አቋም እንዲያዝና ወጥ ተቋም እንዲመሰረት ለሚሹ ሁሉ ምላሽ አልባ ጥያቄ ሆኖ ቀጥሏል። አሁንም ቢሆን ትልቅ ዋጋ እየከፈለ ያለው አማራ አንድ ነገርን ብቻ ይፈልጋል። ተባብረውና ተከባብረው እይታና ትኩረታቸውንም በትግላቸው መስመርና በጠላት ላይ አድርገው ለግባቸው ስኬት ተያይዘው በአንድ ጥላ ስር ሆነው ማየት። በዛሬው ዝግጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ከተመሰረተ በኋላ በማህበራዊ መገናኛ ብዙሃን ገጾች ከፍተኛ ብጥብጦችን እያስነሱ ያሉ አካላት መፈራረጅና መወቃቀስ፣ መወነጃጀልና መነቃቀፎቻቸው መነሻቸው ከምንድን ነው ለሚለው ተጠይቃችን በቋራው ስብሰባ የተሳተፈን አንድ የአማራ ፋኖ በጎጃም ከፍተኛ አመራር ሀሳብ እንደወረደ እናጋራችኋለን። አብራችሁን ሆናችሁ መረጃውን ለበርካቶች ታደርሱት ዘንድ እንጠይቃችኋለን። መልካም ቆይታ እንመኝላችኋለን። የአማራ ፋኖ በጎጃም ከፍተኛ አመራሩ አርበኛ ባየ ደስታ በቋራ የነበረውን የድርጅት ማዋለድ ጭንቅና መከራ ግላዊና ድርጅታዊ ፍላጎት ካልተጫጫ ነው በስተቀር በዝርዝር አንስቶታል። አመራሮች የተወያዩበትን፣ የተመካከሩበትን፣ የተጨቃጨቁበትን ከፍ ሲልም ከፍ ያለ ነገር ላይ የደረሱባቸውን ሁነቶች በዝርዝር አንስቶታል። ይህን ዝርዝር የቋራ መድረክ ምስጢራት ከማንሳታችን በፊት ግን ክስ ተጠይቅና ማብራሪያ የያዙትን ሁለት የባየን ጉዳዮች አስቀድመን እናነሳቸዋለን። ጠማማ ክሶች ሲል በሰጠው ርዕስ ስር የቋራውን ሁነት በ series movie ያቀረበልን ባየ እንዲህ ይቀጥላል። ትግላችንን አቆሽሸው አንሰው ሊያሳንሱን የሚደክሙ ሞኞች ሰሞኑን በመሪዎችና በድርጅታችን ላይ መክረው የሚያሰማሯቸው መርዝ ጭነው የሚልኳቸው አፈቀላጤዎች አደገኛ ትርክት በመንዛት የአማራ ፋኖ በጎጃም አመራሮችን ጎጠኛና ስልጣን ናፋቂ የሚሉ የለቅሶ ዜማዎችን ደርሰው ሙሽ አውራጆቻቸውንም ሰብስበው የለቀቁት 10 ቁጥር ለባሾች የሄዱበትን የሞኝ መንገድ አይቼ ተደንቄያለሁኝ። ከቋራ ቃል ኪዳን በፊት ቁማር መኖሩን ያላወቁት የአማራ ፋኖ በጎጃም አመራሮች ጆከሩን ለዴቾቹ አስረክበው ነበር በንጽህና የአንድነት ምስረታውን ሊያከናውኑ የሄዱት። በነገራችን ላይ ይህ አንድነት እንዲፈጠር አቅማቸውን አሟጠው ሰርተዋል፣ ለፍተዋል። ይህም ህዝባችንም ሰራዊታችንም እንዲያውቀው የምፈልገው ሀቅ ነው። ከነርሱ በላይ ለፍቻለሁ የሚል ካለም ወጥቶ ይናገር። ድርጅት ቆሞ ትግሉ በአንድ ማዕቀፍ እንዲመራ ከመፈለግ የዘለለ የአማራ ፋኖ በጎጃም መሪዎች እኔ ስልጣን ሊያዝ አራቱ ቦታ 89ኙ ድርሻ የኔ ይሁን የሚል ክርክርም ጭብጥም አላነሱም። የድርጅት ፈጠራ ሂደቱ የገጠመው ችግር ቀድሞውንም ቢሆን መምሪያዎችን በኃላፊነት የሚይዙት በብቃትና ባላቸው የመምራት አቅም ተለክቶ በመስፈርት በችሎታቸው መሆን እየተገባው በኮታ እንደልድል የሚለውን ሐሳብ ተቀብለው ወደ ኮታና የቁጥር ጨዋታ መግባቱ ስህተት እንደነበር ይሰማኛል። አማራነትን በጎጥ የሸነሸኑት ይሄን ያቅም ነው፣ ያኛው አንተን ይመጥንሃል፣ ይህ አንተ ብትሰራው የተሻለ ነው ከማለት ይልቅ ጎጣችን ወሎ ይሄ ነው፣ ሰፈራችን ሸዋ ይሄኛው ይሻለናል፣ እኛም የጎንደር ተወካዮች ይህንን መርጠናል አሉና የአማራ ፋኖ በጎጃም ተወካዮችም የሰብሳቢው ቦታ የኔ ይሁን መሪያችንም ይህን ማሟላት ይችላል ብለው ጥያቄ ሲያቀርቡ ቀድመው ቦታ ቦታቸውን የያዙት 10 ቁጥር ለባሾች የጥርስ ቁርጥማት፣ የወገብ ስብራት፣ የአንጀት መታጠፍ፣ ጠጥቶ ማቀርሸት ሆነባቸው። ሰበብ ቢያጡ አርበኛ ዘመነ ካሴ መሪ አይሆንም ብለው አረፉት። እጅግ ሰብዕናን በሚገድል ሁኔታ የቀጠለው ውይይትም የአማራ ፋኖ ብሔራዊ ኃይልን ኮሚቴ አድርጎ ቢመጣም መሪ አልባ ጉዞን መሄድ የፈለጉ ተጓዦች እስካሁን ከመካከላቸውን ያለሁ ብሎ በሚዲያ እንኳን ብቅ ብሎ ሂደቱን የሚያስረዳ ኃላፊነቱን መሸከም የሚችል አንድም ኃላፊነት የወሰደ 10 ቁጥር ለባሽ አልተገኘም። ይልቁንም ባለቤትነት በሌለው ኡጋንዳ በተቀመጠ ሰው መግለጫ አውጥተው ትግሉን አላገጡበት። የሚነሱብንና የተጣመሙት ክሶች አንዳንዶችን ሊያታልሉ ቢችሉ እንኳን በቋራው አልጣሽ ፓርክና በሱዳኑ ድንበር መሃል ቅልጥ ባለው በረሃ ስምንት ሆነው የመከሩት የዘከሩት አውጥተው አውርደውም የጀመሩት አፋብሃ የውልደት ሂደቱ ምን ችግር ገጠመው በሚለው ጉዳይ ላይ ሳይበሩ በሐሰተኛ ክሶች ሲናጥ አይቼ ደንግጫለሁ። ነገሩ ካሁን አሁን ይረግባል፣ ሁሉም ወደ ቀልቡ ይመለሳል ብለን አንዳንድ እውነታዎችን ግላጭ ስናወጣ የተቋጠሩ ያሉባልታ ቅመሞች በመሪዎቻችንና ጎጠኛ ብለው ስም በሚያጠፉ የጎጃም አማራ ላይ ሲነሰነሳይ ሰራዊታችንም መላው የአማራ ሕዝብና ደጋፊዎቻችንም እውነታውን እንዲያውቁ ሐቁን አደባባይ ማስጣት ታሪካዊ ግዴታ የሆኑ አግኝቼዋለሁ። ወደ ቀደመ ነገር ስመለስ የአማራ ፋኖ ብሔራዊ ኃይል አፋብሃ ምስረታ ብዙ መቻቻሎችን፣ ብዙ ትዕግስቶችንና ጽናትን ይጠይቅ ነበር። የአቅም የችሎታ መመዘኛዎች አፈርድሜ በልተው መሪዎች ኃላፊነቶችን በምርጫ ሳይሆን በቅርጫ ለመከፋፈል ወስነዋል። በዚህ መሰረት ድርጅቱ ከሚኖረው ኃላፊነት ውስጥ እጅግ በጣም ወሳኝ የተባሉትን አምስት ቦታዎች በደረጃ ተለይተው ክፍፍሉም ከራስ ፍላጎት አንጻር በተወካዮች በኩል በራስ ፍቃድ የሚወሰን እንዲሆን ተደርጎ ሌሎች ቦታዎች በዝንባሌ እየታዩ እኩል ለቀጠናው ይከፋፈላሉ ተብሎ ነው ወደ ትግበራው የተገባው። በዚህ ውሳኔ መሰረትም አምስቱ ደረጃዎችና ወሳኝ ኃላፊነቶች አይነቶቻቸው እንደሚከተለው ቀረቡ። አንደኛ ሰብሳቢ፣ ሁለተኛ ምክትል ሰብሳቢ፣ ሶስተኛ ወታደራዊ አዛዥ፣ አራተኛ ፖለቲካ ዘርፍ፣ አምስተኛም የውጭ ጉዳይ ሆነው ተዘረዘሩ። በላይ በተጠቀሱት መሰረት አንድ ተወካይ ከአንድ ቦታ በላይ መምረጥ የማይችል ሲሆን ከአራቱ ድርጅቶች የሚተርፈው አንዱ ቦታ በስምምነት የሚሰጥ ነው። እንግዲህ እዚህ ላይ አተኩሩ። ዝርዝሩ ቀርቦ ክፍፍሉ ሲደረግም የአማራ ፋኖ በወሎ በሄኖክ አዲሴ ምርጫ የፖለቲካ ዘርፉን ወሰዱ። ሰብሳቢም ወታደራዊ አዛዥም አሊያም ደግሞ ሌላ ኃላፊነትን አልጠየቁም። የአማራ ፋኖ በሸዋ በኢንጂነር ደሳለኝ ሲያስብ ሸዋ በኩል የውጭ ጉዳዩን ቦታ መረጡ። በተመሳሳይ ሌላ ኃላፊነት ለኛ ይገባናል የሚል ጭብጥም አላነሱም። የአማራ ፋኖ በጎጃም በአርበኛ አስረስ ማረ በኩል የሰብሳቢነቱን ቦታ ለአርበኛ ዘመነ ካሴ እንዲሰጥ ጠየቀ። ሌላ ቦታዎች ተጨማሪ ኃላፊነት ይገባናልም አላሉም። የአማራ ፋኖ አንድነት በጎንደር ከተመረጡትም ሆነ ከቀሩት ወታደራዊና ምክትል ሰብሳቢነት አንዱንም ሳይመርጥ ለተወሰነ ጊዜ አርበኛ ዘመነ ካሴ ሰብሳቢ መሆን አይችልም የሚል ሐሳብ አቅርቧል። ከነበሩት አምስት ወሳኝ ቦታዎች መካከል ኃላፊነት ያላገኙት አርበኛ ምሬ ወዳጆና ጀነራል ተፈራ ማሞ ቅሬታም አሰምተዋል። ዋርካው ምሬ ወዳጆ በቦታው ስለነበር ነገሩ ወዴት ነው ብሎ ቢጠይቅ የአማራ ፋኖ በወሎ የፖለቲካ ዘርፉን ስለመረጠና ሄኖክ ኃላፊነቱን ስለወሰደ ወታደራዊ አዛዥም ሆነ ምክትል ሰብሳቢ ወይንም ሰብሳቢ ለመሆን ከፈለክ ምርጫቸውን ማስተካከል ሲገባቸው ግን ሄኖክ ቦታውን እንዲወስድ ስለፈለገ ይሁን ወይንም በሌላ ምክንያት ኃላፊነቱን አሳልፎ ስለሰጠ ቅሬታውም ምላሽ ሊያገኝ አልቻለም። ጀነራል ተፈራ ማሞን በተመለከተ የአማራ ፋኖ በጎጃምን ጨምሮ ወታደራዊ አዛዥ እንዲሆን እየተቃወመ ባይኖርም የተወከለበት ድርጅት ባለመኖሩ ግን ከኃላፊነት ምደባ ውጭ እንዲሆን ተገዷል። ጀነራል ተፈራ ማሞ በአማራ ፋኖ በሸዋ ስለሚገኝ የአማራ ፋኖ በሸዋ ውክልና ይሰጠው ቢባል ኢንጂነር ደሳለኝ ሲያስብ ሸዋ ለእኛ የሚጠቅመን ቢሆን መጀመሪያውኑም በአማራ ፋኖ በሸዋ ጦር አዛዥ እናድርገው ነበር እኮ በማለት ምላሹን በመስጠቱና የአማራ ፋኖ በጎጃም አርበኛ ዘመነ ካሴን ትቶ ጀነራሉን መያዝ ባለመቻሉ ምክንያት የአማራ ፋኖ በወሎ ሄኖክ አዲሴም እንኳን ለጀነራል ተፈራ ማሞ ለዋርካው ምሬ ወዳጆም ቅድሚያ መስጠት ስላልፈለገ ጀነራል ተፈራ ማሞ የሚወክለው ድርጅት በማጣቱ የስራ አስፈጻሚ አባል የድርጅቱ አማካሪ ሆኖ እንዲመደብ ሁሉም ወሰነ። ቋራም እያሉ በስልክ አሳወቁት። ምስጢሩ ያልገባው ጀነራል ተፈራ ማሞም እየበሰጨው ሻለቃ የሚመራ ጦር የላችሁም ብሎ ጉዳዩን ማጦዙን የቋራ በረሃም አልጣሽ ፓርክም ዛሬ የሚመሰክሩት መራር ሀቅ ነው። እዚህ ላይ አንድ መረሳት የሌለበት የአማራ ፋኖ በጎንደር ተወካዮች ለተወሰነ ጊዜ መሪ መሆን የለበትም በሚል ያቀረቡትን ምክንያት አልባ ክርክር በጋራ ማሳመን ሲገባቸው ዋርካው ምሬ ወዳጆና ኢንጂነር ደሳለኝ ሲያስብ ሸዋ ተዉ ተስማሙ ከማለት ውጭ ምንም አላደረጉም። እንዳውም አርበኛ ሀብቴ ወልዴ እንግዲያውስ እናንተ ሶስታችሁ ድርጅቱን መስርቱ፣ እኛ ቀስ ብለን እንምጣ ሲል አርበኛ ዘመነ ካሴ ተነጣጥለንም አይሆንም ብሎ ነው የተሟገተው። ይህንንና መሰል መራር ሐቆችን አፈር አልብሰው አርበኛ አስረስ ማረና ሻለቃ ዝናቡ ልንገረው ይህን ቦታ ይገባኛል፣ ያኛው ቦታ ንክች እንዳይል ብለው አፋብሃን አፈረሱት እንጂ እኛ እኮ ዘመነን መርጠን ነበር የሚል ሐሰተኛ ክስና መሰረተ ቢስ ወሬ ቢያቀርቡም እውነታውስ አርበኛ ዘመነ ካሴ መሪ አይሆንም የሚለውን ሐረግ ሞጭጨው ደም የፈሰሰበትን ትግል ብትንትኑን ሊያወጡት ነበር። የድርጅቱ መመስረት አለመመስረት የማያሳስባቸው ሰዎች የሰጡትን አቅጣጫ የተቀበሉ ተወካዮች የአማራ ፋኖ በጎጃም ውሳኔያቸውን ተቀብሎ የ6 ወር ፖለቲካቸው የሚሳካ ቢሆን ኖሮ ለሰብሳቢነት ራሳቸውን ያዘጋጁ በመኖራቸው ስልጣኑን ለመቀራመት አርበኛ ዘመነ ካሴ መሪ አይሆንም አሉ። መሪንና አመራርን መምረጥ ባለመቻሉ ምክንያት ቢያንስ ድርጅቱ መመስረት አርማውና ስያሜው ጸድቆ ጊዜያዊ 13 አባላት ያሉት ኮማንድ ተቋቁሞ የአማራ ፋኖ ብሔራዊ ኃይል ይፋ ሆነ። በቀጣይ ኮማንዱ ስለገጠመው ችግር የምመለስበት ሆኖ ጊዜያዊ ኮማንዱ የኮሚቴ ስራ እንዲሰራ ስለ መሪውም ሆነ ስለ አመራሩም ኃላፊነት ወስዶ ሊሰራ ተስማሙ። በኮታ ድልድል በነበረው የኃላፊነት ምደባ ሳይሆን አርበኛ ዘመነ ካሴ መሪ አይሆንም ያሉት የራሳቸውን ድርሻ ካስጠበቁ በኋላ መሆኑን ህዝባችንም ሰራዊታችንም እንዲያውቅ ይሁን ሲል የአማራ ፋኖ በጎጃም ከፍተኛ አመራሩ አርበኛ ባየ ደስታ ሐሳቡን አጋርቷል። እነዚህ ሁሉ ሁነቶች ሐሳቡን ከገለጠው አመራር የተሰሙ ናቸው። ትግሉን ከፈተኑትና በመግቢያችን ላይ ካነሳናቸው ችግሮች አንዱና ሌላኛው አብዛኛው የፋኖ አመራርና አደረጃጀት የራሱን የጎጥና አገዛዝ ኢቲቪ የራሱንም ፋናና ዋልታ መስርቶ ስለ እርሱ የሚጮሁና የእርሱን ፍላጎት የሚያስጮሁት ጋር ይቀርባል እንጂ በዋናው አምድ ላይ ለተደገፉና በአማራነት ጥላ ስር ተጠልለው በሙያዊ አቅም እናገልግል ለሚሉ ፊት በመንሳታቸው በትግሉ ላይ ተዋናይና መሪዎችን መሞገት፣ ስሁት እሳቤ፣ ፍላጎትና ተግባራትን በሐሳብ ማድረቅ የሚቻል እንዳይሆን ሁሉም የጎጥና የቡድን በሩን ዘግቷል። በዚህ ምክንያትም ትግሉን ላሉባልታና ለቡድን ፍላጎት አተካራ አጋልጠውታል። አሁንም ቢሆን በእኛ በኩል ጥሪዎችንና ወቀሳ አዘል ሐሳቦችን የምናቀርበው የፋኖ መሪዎች የትግል መስመሩንና የሕዝቡን ጥቅም ለማስጠበቅ መጠየቅን፣ መሞገትንና የሐሳብ ውይይትን የትግል አካል አድርገው መመልከት አለባቸው ብለን እናምናለን። ስለሆነም ሚዲያችን የትኛውንም ሐሳብ ለማስተናገድ ክፍት በመሆኑ በሁሉም አደረጃጀት በሁሉም ቀጠናዎች ላላችሁ የፋኖ መሪዎች በሐሳብ ለመወያየት፣ ለመከራከርና በትግላችን ሂደት ላይ የጠራ መስመርን በውይይት ለማምጣት የምናደርገውን የሐሳብ ጥረትና የሚዲያ ግብዣ ትቀበሉ ዘንድ በክብር እንጠይቃችኋለን። የተወደዳችሁ ቤተሰቦቻችን ለሰዓቱ የተዘጋጀው ጥንቅር ባደመጣችሁት መልኩ ተጠናቋል። መሰል ሐሳቦችን በትግላችን ጥራትና በሕዝባችን ጥቅም ላይ ተንተርሰን የሐሳብ ትንተናዎቻችን የሚቀጥሉ ነው የሚሆነው። ስለነበረን ጊዜ እናመሰግናችኋለን። መልካም ጊዜ እንመኝላችኋለን።